ምን ደህንነት አለ ልጄ?
ምን ነው አክስቴ፣ ምን ተፈጠረ?
የሜላት ጉዳይ ነዋ። ቆይ ምንድን ነው የሰማሁት?
ምን ታደርጊዋለሽ እንግዲህ።
ቆይ ምንድን ነው ማታስታውሰው?
ሁሉንም ነገር ነው የረሳችው።
ምን እያልክ ነው ምናሴ?
ሀና ማን እንደሆነች፣ እርግብ እዚህ ቤት መኖር እንደጀመረች፣ አባይም እዚህ እንደመጣ፣ ሰላምም ትምህርት እንደጀመረች ሁሉንም ነገር ነው የረሳችው።
እንዴ ቆይ ሐኪሞቹ ምንድን ነው አሉ?
እነሱ ምን ይላሉ አክስቴ፣ ብቻ ሌላ ሰውነቷ ግን ደህና ነው ብለዋል።
እኔንስ ረስታኝ ይሆን?
እንዴ አክስቴ፣ አንቺንማ እንዴት ትረሳሻለች? እንኳን አንቺን እኔና ሰላምን ራሱ አስታውሳናለች።
ምናሴ ምንድን ነው የምትለኝ? እንዴ ሴትዮዋ እየመረጠች ነው እንዴ ረሳችው?
እንደሱ ማለቴ ሳይሆን የቅርብ ጊዜ ትውስቷን ነው የረሳችው።
ወይ ጉድ! እንደው ዘንድሮ ምን አይነት ዱብዳ ነው የወረደብን?
አሁን እኮ ደህና ናት። እንደውም እየመጡ ነው።
ምን እንዴ አሁን?
አዎ ከአባዬና ከሀና ጋር እየመጡ ነው።
እንደዛ ከሆነማ ሳይመጡ ልሂድ።
ምን ሆነሻል አክስቴ? ይምጡና አይተሻት ትሄጃለሽ።
አይ ልሂድ። ሜላት ከመጣች ደግሞ አታስወጣኝም። እኔ ደግሞ አሁን የምሄድበት ቦታ አለ።
እንደሱ ይሻላል።
ባይሆን ከሄድኩበት ስመለስ እመጣለሁ።
ካልሽ በቃ ሂጂ።
በልሽ ቻው ምናሴ።
እሺ ሰላም አክስቴ።
እቺ ተንከሲስ ስትመጣማ እዚህ ቁጭ ብዬ አልጠብቃትም። እንዴ ልዋረድ እንዴ በገዛ እጄ። በደንብ ሳላረጋግጥ እዚች ቤት ድርሽ አልልም።
ሰላም፣ እንዴት አረፈዳችሁ?
እንዴት አረፈድክ?
አለን አለን። ወይዘሮ ሜላት እንዴት ነው አሁን ጤንነትሽ?
ተመስገን፣ አሁን እንኳን ደህና ነኝ።
ደህና ነሽ አይደል? እንግዲህ ያው አሁን ጤንነትሽ ጥሩ ላይ ስለሆነ መውጣት ትችያለሽ። ሕክምና ክፍያው ምናምን ጨራርሱና መውጣት ትችላላችሁ።
እሺ፣ ጥሩ፣ እናመሰግናለን።
ችግር የለውም። እና እናትሽን ተንከባከቢያት እሺ። ቁስሉ አዲስ ስለሆነ ጥንቃቄ ያስፈልገዋል።
እሺ፣ እናመሰግናለን ዶክተር። እሺ።
በቃ ጋሼ ልጥራውና አብረን እንወጣለን።
ጥሩ ጥሩ፣ በቃ።
ወይዘሮ ሜላት ከሆስፒታል ወጣች። ባዩሽ እቤታቸው ሄዳ ለማጣራት ስትሞክር ምላሴ እማዬና ሀና ሊመጡ ነው ብሎ ሲላት፣ እንዴ እዚህማ ቁጭ ብዬ አልዋረድም ሊሄድ ነው ስትል፣ ነገር ግን ከአሁን በፊት እርግብና ባዩሽ ሲያወሩ ስለሰሙ ያንን መረጃ ስላለው ባዩሽን እየተጠራጠረ ይገኛል አሁን ላይ ምላሴ። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe በማድረግ ቪዲዮውን ጀምሩ። እንግዲህ እርግብና ባዩሽ ከአሁን በፊት በጣም ቀረቤታ እንደነበራቸው ቀረቤታ አላችሁ ብሎ አቶ መስፍን ራሱ ጠይቋት ነበር። ባዩሽ ጋር እያወራች ደግሞ ሲቀጥል ሰላምም እንዲሁም ምላሴ ሁለታቸውም ሰምተዋት ስለነበረ የባዩሽ መደንገጥ ሰላምንም እንዲሁም ምላሴንም በጣም እያስደነግጣቸው ይገኛል። ከሆስፒታል ደግሞ ፖሊስ ሲመጣ ሌላ ቤት የሚመጣ ሰው አለ እንዴ? የሌላ ሰው አሻራ ተገኝቷል፣ ማንነቱ ያልታወቀ። ስለዚህ የቅርብ ቤተሰብ የሆነ እቤታችሁ የሚመጣ ሰው ካለ ንገሩን ብሎ ሲሉ እንግዲህ እሷ ዘላ ስትወጣ ፖሊሶቹ ስለ እሷ እየጠየቁ ይገኛሉ። ቆይ ያቺ ሆስፒታል የመጣችው በሙሉ ሁላቸውንም እናውቃቸዋለን። ያቺ ሆስፒታል መጥታ የነበረችው ሴት ማናት? ምንድናት? እቤታችሁ ውስጥ ትመጣለች ወይ ብለው ጥያቄ እያጠያየቁ ይገኛሉ ስለ ባዩሽ። እንዲሁም ደግሞ የእርግብን ፎቶ ካላችሁ ፈልጋችሁ ሁላችሁም አምጡ ብሎ ሲላቸው ፎቶ ደግሞ የሁላቸውም ስልክ ላይ አልተገኘም። ከቴሌግራሟ ላይም አጠፋፍተዋለች። አቶ መስፍን ሁሉንም ነገር አይቶ ነበረ። ነገር ግን አሁን እርግብ ያለችበት ቦታ ስላልታወቀ ቀጥታ ባለችበት እንድትያዝ ፎቶ መለጠፍ ያስፈልጋል። የእሷን ፎቶ እንደምንም ብላችሁ ፈልጋችሁ እንድታመጡ ብለው ስላሉ እንግዲህ ሀና እና ይሄንን ጆሮ ሰምተው ስለነበረ አሲር ሲሰማ እንዲህ የእሷ ፎቶማ አለ ፎቶ አለ በማለት ከቸምቹ ጋር ተነጋግረው ወደ አጎትየው ጋር ሲሄዱ የእርግብ ፎቶ ተፈልጎ ነው ብለው ሲሉት ለምን ስለ እሷ ወንጀለኛ ስለሆነች ፎቶዋ ተለጥፎ ባለችበት ቦታ በቁጥጥር ስር እንድትውል ፎቶዋን እንፈልገዋለን ብሎ ሲል አሲር ቆይ አንተ ግን ያመሃል እንዴ? ፎቶዋን ከየት አመጣኸው ብትባል ከየት አመጣኸው ብለህ ልትል ነው? አንተ ትንሽ ይሄን አታስብም እያለ ብሎ ሲለው እና ታዲያ ምን ላድርግ? እማደርገው ነገር የለኝም። ሀና እንደዛ ኩርትምትም ብላ እያየኋት አማራጭ ስለሌለኝ የግዴታ ፎቶዋን ወስጄ መስጠት አለብኝ። የመጣው ይምጣ እቀበላለሁ፣ ብቻ ሀና ከጭንቀት ተውጣልኝ እንጂ በማለት ሲናገር ነበር። ነገር ግን የዘሪሁን አጎት አካሄዱን በደንብ ስለሚያውቀው ቆይ አንተ ተረጋጋ፣ እኔ ሰዎቹን ማግኘት አለብኝ፣ ሰዎቹን መመርመር አለብኝ። እነሱ ራሱ ምርመራ ያስፈልጋል። ምክንያቱም ባዩሽ የምትባለው ሴትዮ በቅድሚያ እሷ ልትያዝ ይገባል እንጂ እርግብ ተልካ ስለሆነ እሷ ምንም የምታውቀው ነገር ስለሌላት ወንጀለኛዋ ዋናዋ ባዩሽ ናት። የሌላ ሰው ህይወትም ራሱ በእሷ ምክንያት ጠፍቷል። አሁን ደግሞ እናንተን ብታገኛችሁ አትለቃችሁም፣ ታስገድላችኋለች። እኔ ያልኳችሁን ብቻ ነው ከአሁን በኋላ ማድረግ ያለባችሁ። በዚህ ውጡ፣ በዚህ ግቡ። እኔ እስካላልኳችሁ ድረስ ማንኛችሁም ከትዕዛዜ እንዳትወጡ፣ ማንኛችሁም ከቤት እንዳትወጡ ብሎ ሲላቸው፣ ነገር ግን ቸምቹ አንተ ብቻ እርግብን አምጣልኝ እንጂ እርግብ ያለችበትን ቦታ ልወቅ እንጂ ችግር የለውም አልወጣም። ግን እርግብን ከዚህ በላይ ሳላገኛት ተቆየሁኝ ማንኛችሁንም በህይወት አታገኙኝም በማለት እያስፈራራ ይገኛል። እሷ የሰራችውን ሰርታ ያደረገችውን አድርጋ እሱንም እንግዲህ እወድሃለሁ አፈቅርሃለሁ ስትለው የነበረችው ለገንዘቧ እንጂ የእውነት ከልቧ አፍቅራው አይደለም። እሷ የምትወደውና የምታፈቅረው ሰው ሌላ በህይወቷ ስላለ ገንዘብም ስለሰጣት ለጊዜው ገንዘቡን ልትጠቀምበት እንጂ እሱ ደግሞ የእውነት አድርጎ አእምሮ ያው በፍቅሯ አሁንም ቢሆን እያሰበና እየተጎዳ ነው። መጠጥ የተወውን መጠጥ ሁሉ በእሷ ምክንያት ጀምሯል። እርግብ የት ነሽ? የት ነው የማገኝሽ? እርግቤ በቃ በእኔ ጨከንሽ፣ በእኔ ቆረጥሽ እያለ እየተገዘ ይገኛል። እሷ ስለሱ ምንም ደንታ አይሰጣትም። በህይወት ኖረ አልኖረ እሱ አሰበ አላሰበ ምንም የሚያስጨንቃት ነገር የለም። አንድና አንድ የመጣችበት አላማ ለገንዘብ ነው። ከአክስቷ ጋር ተስማምተው ነበር። ነገር ግን አክስትየቱ ጋር አሁንም ቢሆን አልተስማሙም። ባዩሽን ከድታታለች። ጌጣጌጦች፣ ወርቆችን ዘርፋ ነው ከቤት የወጣችው። ያንን ደግሞ ባዩሽ ምንም የምታውቀው ነገር አልነበረም። ነገር ግን እየሄደች የወይዘሮ ሜላት አለመንቃት እንዲሁም ደግሞ አለማስታወሷ ይሄ ስለጠቀማት ስለማታስታውስም ለብዙ ጊዜም ስላልነቃች በዛ ምክንያት እየሄደች አንዳንድ መረጃዎችን ስታገኝ ነበረ። ስለ እርግብ መጥፋት እንዲሁም ደግሞ ስለ ወርቁ ስለ ጌጣጌጦቹ መጥፋት ወርቁ ደግሞ ምን ያክል እንደሆነ ባዩሽ ጠንቅቃ ስለምታውቀው ያን ሁሉ ወርቅማ ይዘሽ ልጠፊ አቺም እርግብ የትነሽ በማለት በጣም እየተናደደች እየፈለገቻት ትገኛለች። በአሁን ሰዓት ባዩሽን ራሱ ከርታታለች ማለት ነው። እሷ አንድና አንድ የመጣችበት ዓላማ ገንዘብ ቢሆንም ነገር ግን ምንም እንኳን አክስቷ ብታስገባት በፊት ላይ አክስቷ ብዙ ጉዳት ስላደረሰችባት በዚህ መበቀል ስለፈለገች ያው ተሰውራ ትገኛለች። በአሁን ሰዓት ላይ እውነት እርግብ ይህንን የያዘችውን ይዛ ወደ ሀገሯ ትገባለች ወይስ ደግሞ ወደ ፍቅረኛዋ አሜሪካ ትሄዳለች የሚለው ምክንያቱም የምትወደውና የምታፈቅረው ሰው ከዚህ በፊት ወደ ውጭ አንቺ አልተሳካልሽም እና እኔ ሄጃለሁ ብሎ ስላላት እውነት ይሄ የያዘችው ገንዘብ ያሻግራታል ወይስ አያሻግራትም የሚለውን እንግዲህ በቀጣይ የምናየው ይሆናል። ባዩሽ የምትያዝበት ቀን ቅርብ ሆኗል። በተለይ የሆነ ነገር በምሰማ ሰዓት መደንገጥ ነው። በጣም ነው የምትበራገገው ምናምን ያ ነገር ደግሞ ምላሴ በጣም እየታዘበ ስለሆነ ከስተጀርባዋ የሆነ የምታውቀው ነገር እንዳለ መስፍንም እንዲሁም ደግሞ ምላሴ እሷን በጥርጣሬ እያዩ ይገኛሉ። በምርመራውም የአንድ ሰው አሻራ እቤታችሁ ሆን ብሎ የሚመጣ ሰው የቅርበታችሁ ማን ነው ሲባል ከባዩሽ ውጭ ደግሞ እነሱ ቤት ማንም ሊመጣም መጥቶም አያውቅም። ሰራተኛዋ ናት። ሰራተኛና ሀና ደግሞ ፈጣሪ ሲያተርፋቸው ሰራተኛይቱም ድንብላሊቱም ፈጣሪ ሲያወጣት በአጋጣሚ አቶ መስፍን ሁላቸውም ይዘዋት ሄደው ነበረ። የምርመራ ውጤቱ ሲቀበሉ ይዘዋት ስለሄዱ ፈጣሪ አውጥቷታል። ምክንያቱም በመጀመሪያ ባትሄድ ኖሮ በመጀመሪያ የምትታሰረውና በቁጥጥር ስር የምትውለው እሷ ነበረች ድንብላል ማለት ነው። ግን ንጹህ ስለሆነች አሳቢ ልጅ ስለሆነች ፈጣሪ አውጥቷታል። እንግዲህ ወይዘሮ ሜላት ሁላቸውንም ከቤት ተባሏ ውጭ እንዲሁም ከሀና ሀናንም አቶ ኖላዊን እነማን ናችሁ? ምንድን ናችሁ?
ዝምድናችን ምንድን ነው ላውቃችሁ አልቻልኩም እያለች ትገኛለች። ግን ሰላም እና ምላሴ አላውቃትም በማለቷ አንቺ ማንሽ በማለቷ ባህና በጣም አዝነዋል ማለት ነው። ብቻ ቤት ትምጣ እንጂ የጠፋች ልጅ እንዳላት ታውቃለች ብዬ አስባለሁ። ምክንያቱም የጠፋ ልጅ እንዳላት ታውቃለች እያለች ትገኛለች። በጣም ረስታለች። ብትረሳ ብትረሳ እንግዲህ እስከ 2016 ያለውን ስለምታውቅ፣ ከዛ በፊት ያለውን ስለምታውቅ፣ ከዛ በኋላ ያለውን ነው እንጂ ከዛ ወደዚህ ያለውን ነው እንጂ የማታውቀው ከዛ በፊት ያለውን ስለምታውቅ በእርግጠኝነት ልጅ እንደጠፋት ታስታውሳለች ብዬ አስባለሁኝ። ያቺ ልጇ ደግሞ ሀና እንደሆነች ሲነገራት ምን አይነት ስሜት እንደሚሰማት አስቡ። እርግጥ ይሄ እንዲህ አይነት ነገር ብዙ ክትትል ከተደረገለት ያ ሰውዬ ካልተጨናነቀ የሚያጨናንቅ ነገር እስካልተነገረው ድረስ ወደ ራሱ የመመለስ እድል አለው። እንግዲህ ወይዘሮ ሜላት ብዙ የለፋችበትን የደከመችበትን የልጇን መጥፋት ሌላ ሰው ልጄ ብላ ተቀብላ አምና ኑራ ተከርታለች። እንግዲህ በቁስል ላይ ቁስል ነው የሆነባት ሜላት ሁሉ ነገሯ። ልጇን ለዘመናት ስትፈልጋት የነበረችው ልጇ ከጎኗ ሆና ሰራተኛዋ ሆና ከፍ ዝቅ ስታደርጋት አባቷ ታሞባት ለሕክምና እምቢ ብላት ያ ነገር አበሳጭቷት በጣም ተጸጽታ በቃ ልፋቷ እንዴት ልጄ ልጄ በማለት በጣም አዝና በነበረበት ሰዓት እንግዲህ አንቺ አጭበርባሪ፣ አንቺ ሌባ የልጅን ሕይወት እንዴት ትቀሚያለሽ እያለች በመጣችበት ሰዓት አክስትና እርግብ ሆነው እንግዲህ ከባድ ጉዳት ነው ያደረሱባት። አሁንም ቢሆን ባዩሽ ሜላት ጋር የምትመጣው ለመጨረስ ነው አላማዋና እቅዷ። ምክንያቱም እኔ እስካለው ድረስ አንቺ በፍጹም ጤነኛ ልትሆኚ አትችይም፣ በፍጹም ወደ ነበርሽበት አትመለሽም። ከመጀመሪያ ጀምሮ እኔ ነኝ እኔ እያለሁ እያለች እንግዲህ ከትከትከት እያለች እየሳቀች ትገኛለች። በጓደኛዋ ህመም፣ በጓደኛዋ መውደቅ፣ በጓደኛዋ በቃ ገንዘቧን ሁለ ነገሯን እንድታጣ የምታደርገው ነገር በጣም ያሳዝናል። የምር እንዲህ አይነት ጓደኞች እንግዲህ ጓደኛ ብለን የምንለው ጓደኛ እንደው እውነት አሁን ዛሬ ጊዜ እንዲህ አይነት ጓደኛ እያለ እውነት እንዴት ነው ከፍ ማለት ማደግ የሚቻለው? ብቻ ከእንደነዚህ አይነት ጓደኛ ፈጣሪ እይጠብቀን ብዬ ነው የማስበው። ለጊዜው ነው እንጂ እነሱም የሚወርቁበትና የሚታወቅበት ቀን ሩቅ አይደለም። ለጊዜው ነው እርግብም ብትሆን ምክንያቱም በተለይ ደግሞ የዘሪሁን አጎት ጉዳዩን ያዘው ማለት እነሱ የትም ሊያመልጡ አይችሉም ማለት ነው። እርግብ እንኳን ለትንሽ ጊዜ ባትያዝም እንግዲህ ቸምቹና አሲር ራሱ ይሄን ነገር አክስትየቱ እንደሆነች ስለምናውቅ መናገር አለብን እያሉ ሁለታቸው በጣም ቆርጠው ተንስተዋል ማለት ነው። እሷን መያዝ አለብን፣ ባዩሽን ይዘን እርግብ የት እንዳለች ማወቅ መቻል አለብን። በመጀመሪያ አክስትየቱን መያዝ አለባት እያሉ እንግዲህ ቸምቹ አልተስማማም ነበረ ባመጣው ሀሳብ በአሲር። ነገር ግን መጨረሻ ላይ እኔ አንተ ጓደኛ የብርዝና እንደዚህ ሁነህ እንዳይህ አልፈልግም እና በፍጹም እርግብ ማግኘት ካለብን በመጀመሪያ አክስትየቱን እንጠይቃት፣ እሷ የት እንዳለች ልታውቅ ትችላለች በማለት ሲለው እንግዲህ ካልክ እሺ ብሎ እሱም በቃ ወደ እሷ እንሂድ ተባብለው ወደ ተንስተው ወደ ቤት ወሷን ፍለጋ ሲሄዱ ነገር ግን እሷ ሁሌ የተመላለስበት የነበረው መንገድ ላይ አላገኟትም። ያው ሀናና እናቷ እንዲሁም አቶ መስፍን ያው ከሆስፒታል እንዲወጡ ተነግረው ወደ ቤት ሊመጡ ነው። ወይዘሮ ሚላት ከሆስፒታል ወጥታ ወደ ቤቷ ልትገባ ነው። ዶክተሮቹ በጣም ሀሪፍና አስተዋይ የሆኑ ዶክተሮችም ስለነበሩ በተለይ ደግሞ ለሀና በጣም የሚያስቡላት ነበሩ። በጣም ደስ የሚል በቃ እንክብካቤያቸው ምናምን ለሰው ልጅ ያላቸው ትህትና ለየት ይል ነበረ። ለማንኛውም ይሄን ይመስል ነበረ። እንግዲህ በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ፈጣሪ ጠብቃችሁ ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ፈጣሪ ጠብቀን እያልኩኝ ለዛሬ ነበረን ይሄን ይመስል ነበር። በሌላ ቪዲዮ ሰላም ያገናኘን። መልካም ቆይታ ይሆንላችሁ።